ላያል አልኮፊ ምግብ ቤት ደማም ወላሂ በጣም የተለየ በጣም ቆንጆ ምግብ ነው። ቡናውን ቅጂ ብለውኝ እንደዚህ ቡናውን እየቀዳሁት እጣን እያደረገችልኝ ወላሂ ከሚገርም መስተንግዶ ጋር ነው የሚያስተናግዷችሁ። ደማሞች እየሄዳችሁ በሉሉ ትሄዳችሁ discount ያደርጉላችኋል። እየሄዳችሁ ማዘዝም ተፈለጋችሁ takeaway ያደርጉላችኋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም ሁሉ ሰላም ነው። ዛሬ በፎዚ ስፖንሰርነት የሚገርም ምግብ ተጋብዤ መጥቻለሁ ማለት ነው። ላያል አልኮፊ ደማም ላይ ማለት ነው። አዲስ የተከፈተ ምግብ ነውና ተጋብዣለሁ እላችኋለሁኝ። እስከ መጨረሻው ድረስ አብራችሁ ቆዩ። አብራ ማነው አሳያችኋለሁኝ ዛሬ vlog ኤን ማለት ነው። Vlog ኤ አንድ ብሎ ይጀምራል። እዚህ ጋር መዳሜን ቻው ቻው ያላ ማሰላማ ልወጣ ነው ብያት አሁን ከደረጃው እየወረድኩ ነው ተፍ ተፍ እያልኩኝ ማለት ነው። ምክንያቱም ፎዚናት የምትጋብዘኝ እና ፍጥን ፍጥን እያልኩኝ በሩን ክፍት አድርጌ ስወጣ መቼም የፎዚ ነገር እኮ የስልኬን cover መልሽ ብላ ደግሞ እዚጋ መለሰችኝ። ወይ ልትጋብዥኝ አይደል? ምን አደርጋለሁኝ? ምንም ማድረግ አልችልም ብዬ ይኸው የስልኳን cover ተቀብዬ እንደገና ላደርስ ወደ ቤት ተመለስኩኝ። ይህ እሷ ነገር እንደገና ደግሞ እሷን አስቀምጬ ተፍ ተፍ እያልኩኝ እሷ ፊት ቀድማለች። በግድ በመከራ እኮ ነው። አንዴ ስትገተት አንዴ ምን ስትል ወይኔ ትላላችሁ። እና ከዛም በኋላ ወጣሁኝ፣ በሩን ዘጋሁኝ፣ ወጣሁና እየሄድኩ ነው። አሁን እንግዲህ ፎዝዬ ልትጋብዘኝ ነው ትላላችሁ። ምን ታውቃላችሁ መቼም ሰው ሲጋብዛችሁ ስሜቱ ይገባችኋል ብዬ ነው። እና ደስ ደስ እያለኝ እሷ ደግሞ ቦርሳዬ ስንት ይበቃኛል ስንት አይበቃኝም እያለች እያሰበች ነው። እንግዲህ ቻይ ወይኔ እህት ምንም ማድረግ አይቻልም። አመሰግናለሁ በዚህ አጋጣሚ። እና ድንገት ነው ማታ ላይ ሌሊት ሌሊት ላይ ቲክቶክ ዞር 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 ስል ምግብ ቤት አገኘው። የት ናችሁ? ደማ ምናምን እንዴ ደማም እዚህ ሰፈራችን ናቸው። ገዛ እዚህ መኪና ውስጥ ገባው። እናቴ እዚህ ጋር ምግብ ቤት አለ ስላት ፎዝዬ ደግሞ የኔ ድንቡሽቡሽ የሙቪ ሸጋ እናት አላሳፈረችኝ። እንዲህ ምን ችግር አለው ነይ ጋብዝሻለሁ ብላ ይሄው በባህል ልብሳችን እንደዚህ ሽቀርቅር ብለን አምረን በባህል ልብሳችን የጎንደር ቀሚሳችንን ልብስ አድርገን match ሆነን ወጣን ትላላችሁ። እናትና ልጅ ሆነን አሁን ወደ አልያል ኮፊ ምግብ ቤት እየሄድን እንገኛለን ማለት ነው። እኔ መቼም አፌ አያርፍም። በቃ ፎዚን እንደው እንደው ጠቅ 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 አረጋታለሁ በወሬ ማለት ነው። በቃ አስጨንቃታለሁ። አይበቃኝም፣ በብዙ ነው መጋበዝ የምፈልገው ምናምን እያልኩኝ በቃ አስጨነኳት። እንደ ምስኪን አይ ያለመታደልሽ እያልኩኝ እኔን እጋብዝሻለሁ ስትል እኔ ምንም አላሰብኩትም አላለምኩትም። አንዳንዴ ያላሰባችሁበት ቀን ባላሰባችሁበት ቀን አላሰባችሁበት ቦታ ላይ ትውላላችሁ የሚባለው እውነት ነው ማለት ነው። እና የትናንትና ቀን በጣም ደስ ይላል። እስኪ አንዳንዴ ወጣ ብሎ ፈታ ማለት ይሻላል ብለን አሁን ተፍተፍ እያለን የቤታችን መዳማችን ደግሞ አላህ እድሜና ጤና አብዝቶ ብዝት አድርጎ ይስጣት። እኛ ልንወጣ ነው ስንላት በጣም ደስ አላት። የእኔ ልጆች ውጡ፣ ተደሰቱ፣ ብሉ ምናምን ብላ ከዛም በኋላ በራሷ ስፖንሰርነት ሹፌሯን ለቅቄላችኋለሁ። ዛሬ ሹፌሬን ፈለጋችሁበት ቦታ አድርሶ ይመልሳችሁ፣ ራሳችሁን ጠብቁ ምናምን አለችን። እኛም ደግሞ ተፍ ተፍ እያልን እየሄድን ነው። አሁን መንገድ ላይ እንገኛለን እላችኋለሁኝ። ተቦዚ ጋር እንግዲህ ያው እንጨቃጨቃለን። መጨቃጨቅ ነው ባልና ሚስት በሉን። ባልና ሚስት ይኸው 4 አመታችንን ሳናውቀው 4 አመቱን ከሽ አደረግነው ትላላችሁ። እንጨቃጨቃለን። መጨቃጨቅ ነው፣ ውጭም መጨቃጨቅ ነው፣ ቤትም መጨቃጨቅ ነው። ታውቃላችሁ እውነት ላየን ሰው እነዚህ ባልና ሚስት ይመስል እንደ ባልና ሚስት ባህሪ ነው ያላቸው ነው የምንባለው ማለት ነው። ይሁን ግድ የለም እንደዚህ እኔ ብጨቃጨቃት ይሻላታል ብላ እሷም ብትጨቃጨቀኝ እኔም ብጨቃጨቃት ይሻላል። እንግዲህ ከሰፈር እየወጣን ነው ታውቃላችሁ፣ ከሰፈራችን እየሄድን ነው። እኔማ እስከሚሄድ ድረስ ቸኩያለሁ፣ ወይኔ ራበኝ ምናምን አንቺን በመጠበቅ አንቺን እንትን በማለት ምናምን እያልኩኝ እንደ ፎዚን ውክብክብ እያረኳን ነው ያለሁትኝ። ምክንያቱም እውነትም ነው በጠዋቱ የተነሳሁት። ምክንያቱም ትጋበዣለሽ፣ ወስድሻለሁ ተብላችሁ እንዴት ነው ነገሩ? ስሜቱ እንዴት ነው? እና በጠዋቱ ነው የተነሳሁት። በጠዋቱ ተነስቼ ምናምን ቁርሴን ራሱ አልበላም።
አልበላም፣ በቃ አልበላም፣ ሆዴን በደንብ ማስፋት አለብኝ ብዬ አላኩል ያህል ቁጥራቸውን የምግብ ቤቶቹን ቁጥር comment ስር አስቀምጥላችኋለሁኝ። እዘዟቸው። ምግባቸው ወላሂ በጣም የሚገርም ነው። መዳሜ ለራሱ ዶሮ ወጥ ምናምን ትወድ ነበርና ዶሮ ወጥ ይዘንላት መጣን ይዛችሁልኑ ብላ በጣም ወደደችው። እኔ በህይወቴ በሀያቴ እንደዚ አይነት ዝግኒ ቀምሼ አላቅም አትልም። ከዛም በኋላ የምርም ግን እንጀራቸው የእናት እንጀራ ነው። በጣም ነው የሚጥመው ምግባቸው ምናምን ነገር ነው። ምግባቸው በጣም ነው የሚጥመው። ከዛ ቁጥራቸውን ይዛችኋል ወይ ምናምን አለችኝ። አይ ችግር የለውም ቁጥሩ አያሳስብሽ፣ ቁጥራቸውም አለን እዚሁ ሰፈራችን ናቸው ምናምን ስላት፣ በቃ እንጠልባለን፣ ልጄ ይወዳል እኮ፣ ልጄ የሀበሻ ምግብ በጣም ነው የሚወደው፣ እኔም እወዳለሁ ምናምን፣ ስንፈልግ እንጠልባቸዋለን ምናምን አለችኝ። የኔ ምስኪን አንድ ቀን ግን surprise እንደምታደርገኝ የኔ ምስኪን መዳም ተስፋ አድርጋለሁኝ። እና አሁን እየሄድን እንዴ ይርቅባቸዋል እንዴ ራቀብኝ እኮ፣ ራቀብኝ እኮ፣ በቃ እስከምደርስ ድረስ እስከምበላ ቤት አንቺ ሆዳም ለሆድሽ እንደዚህ ምናምን ትላላችሁ እንዴ? ሆዱን ማን ይጠላል ብላችሁ ነው? በሉ አታሽቃብጡ፣ ሆዱን የሚጠላ የለም። ለማንኛውም ተፎዚ ጋር ጭቅጭቃችን እንደቀጠለ ነው። እየተጨቃጨቅን እያናደድኳት ምናምን የሙቪ ሸጋ እናትን እንደዚህ የኔ ደርባባ ግን አመሰግናለሁ። ለማንኛውም ግን ያው በልቻለሁ፣ ግን ደግሞ ይደገም እያልኩ ነው። ደጋግሚ ደጋግሚ በአንድ ምንድን ጉርሻ ነው ምንድን ነው? አንድ አይበቃም ነው የሚባለው። አንድ ያጣላል። አዎ አንድ ያጣላል፣ አንድ ያጣላል ብያለሁኝ። ድገሚኝ ደጋግሚኝ እያልኩ ነው ትላላችሁ። እና ደግሞ እኔ እስኪ ተረኛ እስከምሆን ድረስ ለማንኛውም እየሄድን ነው፣ እየሄድን ነው። እንዴ 10 ደቂቃ እኮ ነው ከቤታችን፣ ግን ለምንድን ነው እንደዚህ የራቀው ምናምን እያልኩ ደግሞ አሸብራታለሁ። ብቻ ኮሜዲ በሉት። ተዛ ደግሞ እሷ ደግሞ ከምግብ ቤት ስንመለስ ምናምን በተኛሁበት እሺ ላጉርስሽ ምናምን አለች። ከዛም በኋላ እናቴ በሁለት እጇ ትናድርጋ ልገለኝ ማለት ነው። ቤት አምጥታ እንጀራ ደግሞ ሆ እንደዚህ አይነት እንደው ሊገላችሁ የሚችል ጓደኛ ውይ ቻሉት። እንግዲህ ፍቅር ብዙ ያደርጋል። እንግዲህ ምንም ማድረግ አይቻልም። ከላይ ነው ስጦታው፣ ከላይ ነው ትላላችሁ። አሁን ለማንኛውም እየደረስን እየቀረብን ነው። ሰፈራችንን እዩት ብዬ ነው፣ ግን ምን ይደረግ እንግዲህ እዩት፣ መኪናዎቹን ውር ውር ይላሉ። ከሚስ አይደለም ቀኑ ከሚስ ነውና ዛህማ ምንም ምንም አለ። ሰፈሩ ደግሞ ዛህማ መነ ትንሽ አለው፣ ግን ደስ ይላል ሰፈራቸው። ማሻላ ሁሉ ነገር አለበት ሰፈራቸውና አለኩል ያህሊን እስኪ እየደረስን እየቀረብን ነው። አሁን እየተቃረብን ነው። አይዟችሁ እንደርሳለን። Like እና share subscribe ደግሞ አድርጉ። እየሄዳችሁ ደግሞ እዘዙ፣ ብሉ፣ ተመገቡ። ምን አባቱና እና እንዳይ ቋጥረንም አልሆነልንም አልተሳካልንም ብዬ እኮ ነው ብሉ እምላችሁ። ቋጥረን አልተሳካልንም። የ13 ዓመት ቋጥሬ አልተሳካልኝም፣ አላለፈልኝም። ያው ዱንያ አታልፍም። አንዱ ሲል አንዱ ይጎላል፣ አንዱ ሲባል አንዱ ይጎላል። እና ያው እንደዚህ እንደዚህ እየተሯሯጣችሁ ትኖራላችሁ። ይሄ ሀያታችን እንደዚህ እየሮጥን ነው የምንኖረው ማለት ነው። በቃ አይሟላም፣ ወላሂ አይሟላም። ዛሬ የሆነ ነገር አድርጋለሁ፣ ነገ ያላሰባችሁት ይመጣል። ይሄንን አሟላው ትትሉ ደግሞ ሌላው ይሳካላ ይመጣላችኋል። እና በቃ እንዲህ እያለች ህይወት ትቀጥላለች። ከዛም በኋላ የህይወት እንትናችን በቃችሁ እዚህ ድረስ እኮ ነው የምንኖሩት ምናምን ተብለን ደግሞ ወደ አኸራ ጭው እንላለን። ባላሰብነው ሰዓት ብዙ ነገር አስበን ማለት ነውና ይህንን ይመስላል እላችኋለሁኝ። አለኩል ያህል እየተቃረብን ነው። መንገዱ ረዘመባችሁ አይደለ? ምን ይደረግ እንግዲህ ረዘመ፣ በጣም ረዘመ። እኔማ ሁሉንም vlog ነው ማስቀምጥላችሁ ብዬ እኮ ነው። ምን ላድርግ ብላችሁ ነው እየሄድን አይደለም እናድርገው። ሁሉንም vlog ላስቀምጥላችሁ ብዬ ነው። አሁን ተዳርሰናል። አብሽሩ እንገባለን። አሁን ለመግባት ትንሽ ነው የቀረን። ብቻ እናንተ ብቻ ሰብር ይኑራችሁ፣ ሰብር ትዕግስት ይኑራችሁ። ታገሱ፣ ታገሱ፣ ታገሱ። አሁን ደርሰን ምግብ ቤት ገባን ትላላችሁ። አሁን ገብተን ደግሞ ቁጭ ብለናል ምግብ ቤትና እኔ ፎዚን እቆሰቁሳታለሁ። ምንም ችግር የለብኝ። ፎዚን እንደው ጠቅ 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 አረጋታለሁ፣ በወሬ ቆሰቁሳታለሁ። እኛ ይበቃኝ፣ ምን እዘዥ፣ ምን ታዣለሽ? አሁን ገና አላዘዝንም፣ ገብተን ነው ቁጭ ያልነው ገና ማለት ነው። አሁን ይሄው ማህበራዊና ጥብስ በየአይነት በየአይነት አልኩ እንዴ ወይ በየአይነት እንዴት አፌ ላይ መጣ በላን ትላላችሁ።
በልተን ጨርሰን ደግሞ ሸክላ ጥብስ አዝልሻለሁ፣ የፈለግሽውን እዘዥ፣ ምንም ችግር የለም። ይኸው እናቴ ሸክላ ጥብስ ደግሞ እንደዚህ አበላችኝ። ከዛ ደግሞ ቡና መጠጣት አለብሽ አለችኝ። ወይ ፎዚ ማሬ ቦርሳሽ አልተረፈም በቃ ቻዩ ምናምን ብዬ ቡናዬንም እንደዚህ በአማረ መልኩ ጠጣሁኝ። ደግሞ ጀበናዎቹ እንዴት እንዳማሩኝ አይኔ ክርትት አለ። ወይ ስጡኝ ወይ እነዚህን ጀበናዎች ልግዛቸው ብዬ ግግም አለላቸውም ሰው ቤት ከጄ ሆ ሆ ሆ። ከዛም በኋላ እንደዛ ብዬ ግግም ስልባቸው፣ አረ በመከራ ነው የመጡት እነዚህ ጀበናዎች፣ እባክሽን አንሸጥም፣ እባክሽን በቃ ዝም ብለሽ ያማምራሉ ጠጭባቸው እና ሂጂ እየተመላለሽ ጠጭባቸው አለች። ጠጣሁኝ። አሁን ወሬ ይዛለች ወሬ። አስተናጋጆቹ በጣም የሚገርሙ ናቸው። የሚገርም አስተነጋገድ ነው ያለው። የሚገርም ምግብ ነው። ምግባችንን በላን። በጣም ነው የሚጥመው። ቡናችንን እዚህ ጋር እየጠጣን ነው። መጠጣት አለብሽ። ሁለት ስኒ ቡናዬን ድርግም አላረኩም። ሁለት ስኒ ቡና ጠጣሁኝ። እንግዲህ ፈንዲሻም አለን። እየበላችሁ እየበላችሁ በሉ like እያደረጋችሁ እንደዛ አድርጌ ተጋብዤ መጣሁ።
ምንድነው ልዩነት አለ?
አንቺ መቼም አጋብዤ መጋበዝ ነው። ከዚህ በፊትም ጓደኛዬ ጋብዛኛለች፣ ይልካልኛል ምግብ። ኧረ ነይ ቶሎ ብላ ለአዲስ ዓመት ጠርታኝ አልተመቸኝም ስላት ስርት አድርጋ ቤቷ ላከችልኝ ማለት ነው። የኔ ውድ ጓደኛዬ እውነት የሰው ፍቅር ይስጣችሁ፣ የምር የሰው ፍቅር ይስጣችሁ።
ግን ያሉት ተሱቅ ገዛው ግን
በጣም ነው የሰው ፍቅር ያለኝ ማለት ነው። አልሐምዱሊላህ ረብል ዓለሚን አላህዬ የሰው ፍቅር ሰጥቶኛል። ብቻ ለሁላችሁም የሰው ፍቅር ያድላችሁ እና እንደዚህ ፈንዲሻዬን እየበላሁ ቡናዬን ፉት እያልኩ እየጠጣሁ ነው። ቡና ትኩስ ነው የሚጠጣ ይባላል። እና ለማንኛውም ቡና እየጠጣን የዛሬ vlog ኤ ይሄንን ይመስላላችኋለሁኝ። ለፎዚ ጋ ያው እንግዲህ እዛም ሄደን በቃ ትክ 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 ነው እንደ ቡና ትክ ትክ ትክ። አንቺ ንቀት መሆኑ ነው እኔ ካሜራ ውስጥ ማገቢ ምናምን አልኳት። ደግሞ እላታለሁ ንቀት መሆኑ ነው እያልኩኝ በቃ ብዙ ያልቀረጽኩላችኋለሁ። ሀቂቃ በጣም እያሳኳት ነበረና ምን ይደረግ እንግዲህ። ለማንኛውም like እና share subscribe አድርጉን። እንደዚህ በላን ጠጣን፣ በሀገር ባህል ልብሳችን እምር ፏፈሽ ብለን ነው የዋልነው። ብቻ ደስ ይላል የሀገራችሁ ባህል የሀገራችሁ ምግብ ስትበሉ። ከዛ መጨረሻ ላይ ቡና ቅጃሉ። ቡና ቅጂ። ወይኔ ጉዴ! ቡና እንዴት ነው የሚቀዳው? ወይኔ ሉሉ ልትደናገሪ ነው እንዴ ምናምን ብዬ በቃ አቦ ቀዳላችኋለሁ ምናምን ብዬ ቡናውን በቃ ወሬ እያወራሁ ነው። እናንተ እንደዚህ እንደዚህ አይደል ምናምን ብዬ በቃ ልቅዳላችሁ እንዴ ቀድቼዋለሁ። ሁለት ስኒ ቀዳው ግን በቃኝ፣ ከዚህ በላይ አልቀዳም ምናምን ብዬ አልኳቸው። ብቻ ጀበናቸው ላይ ነው አይኔ ጭንቅላቴም አይኔም ያለው። ኧረ እባካችሁ እነዚህን ጀበናዎች ምናምን አልኳቸው። ኧረ እባክሽ አንቺም እባክሽ እነዚህ ጀበናዎች በመከራ ነው የመጡት፣ እስኪ ታያቸው ምናምን ታያቸው ይኑሩበት፣ እስኪ ታያቸው ታያቸው ተባልኩኝ። በቃ ምንም አማራጭ የለኝም፣ ታውኳቸው። ምን አማራጭ አለ? አለኩል ያህልን እየሄዳችሁ ተመገቡ። ወላሂ በጣም ምርጥ ምግብ ነው። በጣም ወደነዋል እላችኋለሁ። አስተናጋጆቹም በጣም የተባረኩ ናቸው። እጃቸው ይባረክ፣ እጃችሁ ይባረክ፣ ምሰሩት ይጣፍጥላችሁ ብለን መርቀን እጣን ተጨሶ ቡናችንን እንደዚህ ድጋሜ ቀድቼ ምናምን ጠጥቼ መጣን እላችኋለሁ። የዛሬ vlog ይሄን ይመስላል።